ጤና ይስጥልን የፋና ፖድካስት ቤተሰቦች፣ እንዴት ናችሁ? ሳምንታችሁ ጥሩ እንደሆነ ነበረን ተስፋ እናደርጋለን። ጳጉሜን ከፋና ጋር እያከበረን እንገኛለን። ጳጉሜ 4ን ደግሞ የሚያከብረው የውሃና ኢነርጂ ሚኒስቴር ይሆናል። በሚኒስቴር ውስጥ አንድ አውደ ርዕይ አለ። ይህ አውደ ርዕይ የዲጂታል አውደ ርዕይ ነው። ይህንን ኤግዚቢሽን ገብተን በውስጡ ምን ምን አለ፣ ምን ምን ጉዳዮች ተካተውበታል፣ ታላቁ የህዳሴ ግድብን በቅርበት በሰዓቱ ምን ምን እየተሰራ ነው የሚለውን ጭምር በስፋት የምንመለከትበት ይሆናል። ከውስጥ አስጎብኝ ይኖረናል። ከአስጎብኛችን ጋር ቆይታ የምናደርግ ነው የሚሆነው። ቅድስት ዘውዱ አብሬያችሁ ቆይታ አደርጋለሁ። ተከተሉን።
አብሮ ይስጥልን። እግዚአብሔር ይመስገን። ስሜ ደበበ ደፈርሶ ይባላል። በዚህ የውሃና ኤነርጂ ሚኒስቴር የተቀናጀ ሀብት አስተዳደር መሪ ስራ አስፈጻሚ ነኝ።
መልካም። ምንድን ነው የምንጎበኘው? ከምንድን ነው የምንጀምረው?
እሺ፣ እንኳን ደህና መጣችሁ። አሁን ያላችሁበት የውሃና ኤነርጂ የዲጂታል ኤግዚቢሽን center ነው። ይሄ center እንግዲህ መጀመር ያለብን ከዚህ ብለን ነው የምናስበው። የውሃ መረጃ የምናሳይበት ቦታ ነው። እንግዲህ መረጃ ምን ያህል ከባድ እና በጣም አስፈላጊ መሆኑ ይታወቃል። ቅድሚያ ሰጥተነው ፊት ለፊት አስቀምጠነዋል። እዚህ ላይ የከርሰ ምድርም የገጸ ምድርም አጠቃላይ የውሃ መመዝገቢያ መሳሪያዎቻችንንም አንድ ላይ manage የሚደረጉበት platform ነው። ይህ platform office ካለ system ጋር የተያያዘ ነው። እዚህም ደግሞ ግልጽ በሆነ መንገድ ለባለድርሻ አካላት፣ ለጎብኚዎች የምናሳይበት platform ነው ማለት ነው። ስለዚህ ይሄ አጠቃላይ የውሃ ላይ ያሉትን መረጃዎች የምናሳይበት platform ነው። እንግዲህ የውሃ አካሎቻችን እነዚህ ይመስላሉ ማለት ነው። በአጠቃላይ እንግዲህ ህዳሴ ግድባችንም ሌሎችም ሁሉ በዚህ መሰረት ተቀምጠው አሉ ማለት ነው። Okay። በቀጣይ የምናያቸው ቦታዎች ምናልባት ይሄ ኤግዚቢሽን በዋናነት እንዲያሳይ የሚፈለገው ታሪክንም ጭምር ነው። ዋናው ዓላማ የውሃ ላይ ያለውን ታሪክ ለተለያዩ ትውልዶች ማስተላለፍ ነው። ስለዚህ እዚህ በተከታታይ የምታያቸው ይሄንን መስሪያ ቤት ሲመሩ የነበሩ፣ በተለይ ቀደም ሲል ትንሽ የ department ከነበረበት ጊዜ ጀምሮ የነበሩ አመራሮች እና እነዛ አመራሮች የነበራቸውን ፍላጎት ምን እንዲሆን ሲመኙ እንደነበረ ለማሳየት ነው። ይህም ብቻም ሳይሆን እነሱን ያሰሯቸው የተለያዩ master plan ኦች፣ ሌሎች document ኦች በዛ በኩል ይታያሉ ማለት ነው። ትልቁ ሀሳብ እዚህ ላይ ለማስተላለፍ የተፈለገው ታሪክን፣ የውሃ ታሪክን በተለይ ለትውልድ ማሻገር አስፈላጊ መሆኑን ለማሳየት የተዘጋጀ ነው ማለት ነው። ወደዚህ ስንመጣ የውሃ ዑደት ብለን በተለያየ አጋጣሚ ልጆችም እያለን የተማርናቸው ትምህርቶችን ዲጂታል በሆነ መንገድ የምናሳይበት ነው። ይሄ ተፈጥሯዊ የሆነ እቺ ምድር ከተፈጠረችበት፣ በተለይ ውሃ ከተፈጠረበት ጊዜ ጀምሮ ይሄ ዑደት ሳይቋረጥ የቀጠለበትን የምናሳይ ነው። ይሄ በጣም አስፈላጊ የሚሆንበት ምክንያት ምንድን ነው? የሰው ልጆች እንቅስቃሴ ይሄን ዑደት በሚረብሽበት ሰዓት ነው ብዙ አይነት አደጋዎች የሚፈጠሩትና የሚከሰቱት። ይሄንን ዲጂታል በሆነ መንገድ፣ ቀላል በሆነ መንገድ ለሕፃናትም ለአዋቂዎችም የምናስረዳበት አንዱ መንገድ ነው ማለት ነው። እሺ፣ አሁን ያለንበት ቦታ የውሃ መረጃን ስርዓት በጣም ያዘመንበት፣ እጅግ በጣም ዘመናዊ ብለን የምንቆጥረው ቦታ ነው ያለነው። ይሄ በየ15 ደቂቃው ካሉን የውሃ ቦታዎችን ላይ በቀጥታ መረጃ የሚልክ ስርዓት ነው። የህዳሴንም ግድብ ጭምር ማለት ነው። እንግዲህ እንደምታዩት በካሜራ ሁሉም surveillance ይደረግባቸዋል። ይሄ የሚያሳየው እዚህ ያለን ዲጂታል ኤግዚቢሽን ርቀት ካለው የውሃ መረጃ ስርዓት ጋር የተያያዘበትና ለዓለማችንም ለሌላውም ለማንኛውም ተጠቃሚ transparent በሆነ፣ ግልጽ በሆነ መንገድ መረጃን እንዴት አድርገን እንደምናደራጅና እንደምናሳይ ጭምር ታስቦ የተዘጋጀ ነው ማለት ነው። ይሄ እንግዲህ አሁን የምታዩት የዚህ የ GERD ያለበት ቦታ ነው። በዛ የሚለኩ ቦታዎች ናቸው። ይሄ አንዱን የ GERD በተለያዩ dimension ኦች አድርጎ የሚያስቀምጥ ቦታ ነው። እንግዲህ እንደምታዩት አስፓልቱ አለ። እዚህ ጋር የሚሻገርም መኪናም ካለ ሌላም ካለ በቀጥታ የሚታይ ነው ማለት ነው። ይሄ 360 ዲግሪ 24 ሰዓት የመረጃ ሽፋን የሚሰጥበት ነው ማለት ነው። በዚህ አግባብ ውሃ ወደ ሌላኛው ክልል፣ ሌላኛው ሀገር እንዴት ግልጽ በሆነ መንገድ ማስተላለፍ ላይ እንደደረስን ጭምር የምናሳይበት ነው ማለት ነው። እሺ። በቀጣይ ደግሞ የምናየው ይሄ ቦታ actually ቅድም ያየነው የህዳሴን ግድብ ምን ያህል ዘመናዊ በሆነ መንገድ ከመስራታችን በፊት፣ ይሄ ከ30 ከ50 ዓመት በፊት ምን አይነት መረጃን የምንሰበስብበት ስርዓት አለ በሚል ነው። እንግዲህ እንደምታዩት በዚህ ላይ በጣም አድካሚ የሆነ በትላልቅ ኬብሎች ላይ በመንጠልጠል እና ከባባድ የሚባሉ መሳሪያዎችን ሁሉ እየተሸከሙ ነው ሰዎች እንደዚህ አይነት የመረጃን ስርዓት፣ እንደዚህ አይነት map ኦችን የሚሰሩት ማለት ነው። እንግዲህ ይሄ ትልቁ የዚህ ኤግዚቢሽን ዓላማ ታሪክን ማቆየትም ስለሆነ የዛ ጊዜ ከዛሬ 50 40 ዓመት በፊት የነበረውን practice ምን ይመስላል የሚለውን እና በተነጻጻሪነት ደግሞ ቅድም ያየነው በቀጥታ telemetry የሚባሉ system ኦች አሉ፣ ካሜራ system ኦች አሉ። ስለዚህ ይሄንን ነው ወደዚህ መንገድ ያሳደግነው ማለት ነው። እንግዲህ እንደምታዩት ይሄ በጣም ትልቅ መሳሪያ ነው። በጣም እጅግ የሚከብድ፣ ውሃ ውስጥ እንዲህ ተገብቶ ነው የሚለካውና እጅግ አድካሚ እና ደግሞ የቆየ ስርዓት ነው። ግን ይሄን አሻሽለን በዚህ ደረጃ እንደምታዩት ትልቅ ደረጃ ላይ አሳድገነዋል ብለን ነው የምናስበው ማለት ነው። Okay፣ በተለይ ዲጂታል ነገሮች ደግሞ በደንብ የምንወዳቸው ናቸው የሚሆኑት ማለት ነው። አሁን የምናየው እንግዲህ የተፋሰስ ሲባል ብዙ ጊዜ ኢትዮጵያን የምንረዳበትን picture በደንብ የተሻለ ለማድረግ አንድ ሞዴል ሰርተን ነው እዚህ ጋር ያለነው። እንግዲህ ይሄ ሞዴል ኢትዮጵያ የውሃ ማማ ናት የሚለውን የመሬት አቀማመጥ ጭምር የሚያሳይ ነው። እንግዲህ ማማ ናት ሲባል ሌላ ምንም አይደለም። የመሬት አቀማመጧ ከመሀል ውሃዎቿ እየወጡ ወደ ዳርኛው የሀገሪቱ ክፍል አልፎም ደግሞ ወደ ጎረቤት ሀገራት የሚሻገር መሆኑን የምናሳይበት ሞዴል ነው ማለት ነው። እንግዲህ በዚህ ሞዴል ላይ የምናየው ምንድነው? የመሬት አቀማመጧን ምን እንደሚመስል የሚያሳይ ነው። እንግዲህ እነዚህ ቀይ የምናያቸው ቦታዎች ዝቅተኛ የሚባሉ ቦታዎች እና የሀገሪቱ ዳር ላይ ያሉ ቦታዎች ናቸው። ይሄ ማዕከሉ ነው። ደመቅ ያለ አረንጓዴ የምናየው ደግሞ የመሬት አቀማመጡ ከፍተኛ የሆነበት ቦታ ነው። በመሀል በሰማያዊ እንደዚህ የምናያቸው ደግሞ የውሃ አካላት ናቸው። ትልቁ እዚህ ጋር ለማስተላለፍ የተፈለገው መልእክት ኢትዮጵያ ምን ያህል ሰፊ እንደሆነች፣ የመሬት አቀማመጧ የውሃ ማማም ጭምር አስብሏት፣ ግን ብዙ ውሃዎቿ ወደ ድንበር የሚወጡ መሆናቸውን ልክ በእነዚህ እንደምታዩት የሚያሳይበት ሁኔታ ነው። ከዛም ባሻገር ይሄንን ሞዴል በተለያየ መንገድ በማንቀሳቀስ እያንዳንዱ ሐይቆቻችን ምን እንደሚመስሉ በደንብ የምናሳይበት ሁኔታ ነው ማለት ነው። እንግዲህ ትልቁ መሬት እንዲህ ታች ሆነን ስናይና በዚህ ሞዴል ከላይ ሆነን ስናይ የመሬት አቀማመጡ፣ እዛ ውስጥ ሁሉ መሰራት ያለበት ነገር ምን ያህል ከፍተኛ ሀብት እንደሚጠይቅ፣ ትልቅ ግንዛቤ እንደሚፈልግ እና ደግሞ ኢትዮጵያ በጣም ትልቅ ሰፊ ሀገር መሆኗንም ጭምር ለሰው በቀላሉ ማሳየት የምንችልበት ሞዴል ነው ማለት ነው። ይሄ
ከቅርብ ያለ ይመስላል፣ ደስ ይላል።
በጣም ብዙዎቹ ይወዱታል። በነገራችን ላይ እንግዲህ ምንድን ነው በወፍ በረር የሚባል አለ አይደለ? Bird's eye view ነገር በእንደዛ አይነት መንገድ በግልጽ የሚያሳይ ነውና በጣም interactive በሆነ መንገድ አዘጋጅተነዋል። ይሄ ጥሩ ነው። ትልቁ ነገር ግን እንግዲህ ኢትዮጵያን ማልማት ሲባል ይህን ሁሉ area በሚመጥነው መንገድ ማልማት መቻል አለብን የሚለውን የሚያሳያል ማለት ነው። የውሃ ሀብቶቻችን እንግዲህ እንደምታያቸው ናቸው። በጣም ብዙ ሐይቆች አሉ፣ ወንዞች አሉ። ተሻጋሪ መሆናቸውንም ጭምር በደንብ የምናይባቸው ሁኔታዎች አሉ። እንግዲህ ይህን ሀብት ተጠቅመን ነው እኛም እናድጋለን፣ በዙሪያ በቀጠናችንም ያሉት ሀገራት በእኛ ውሃ መቀየር ማደግ ይችላሉ የሚለውንም ሀሳብ ያመጣ ነው ማለት ነው። Okay፣ ይህን ይመስላል። በቀጣይ ደግሞ የምናየው እንግዲህ ውሃን በተሻለ መንገድ ጥቅም ላይ እንዴት እናውላለን የሚለውን ሀሳብ ለማሳየት የምንጠቀምበት ነው። እንግዲህ ይሄ ውሃ አላቂ ሀብት ነው ብለን መቁጠር እንችላለን፣ ከተበከለ፣ ከጠፋ። እና እንደዛ እንዳይሆን ውሃን አክሞ መጠቀም ምን ያህል important እንደሆነ ለማሳየት የምንጠቀምበት ነው። ለመጠጥ ውሃ የምንጠቀምበት፣ ለሌላውም ጭምር። ግን ይሄ በዋናነት የ waste water ብለን የምንጠራው የተበከለ ውሃ የማከሚያ ስርዓት ነው። እንግዲህ የተለያዩ ደረጃዎች አሉት፣ ወደ ሰባት ደረጃዎች። እነሷን ሰባት ደረጃዎች በሂደት እያለፈ የሚሰራ ነው ማለት ነው። እንግዲህ ትልቁ ነገር ዋናው ለማስተላለፍ የተፈለገው መልእክት ምንድን ነው? የምንጠቀመው ውሃ በተለይ ተበክሎ በሚወጣበት ሰዓት እንግዲህ ተመልሶ ወደ አካባቢው መመለስ አለበት። ያ ቆሻሻ ደግሞ ጠርቶ ማለት ነው። ስለዚህ ውሃን አጥርተን recycle በማድረግ ድጋሚ ምላሽ ጥቅም ላይ እንዲውል በሚያስችል መንገድ መስራት እንዳለብን ለማሳየት የምንጠቀምበት ነው። በነገራችን ላይ ይሄ በከተማም በቤትም ደረጃ የሚወጡ ፍሳሾችን በአንድ ላይ በማሰባሰብ የሚሰራበት ስርዓት ነው። ከዚህ ባሻገር ግን ብዙ ውሃዎች አሉ መታከም ያለባቸው፣ መስተካከል ያለባቸው፣ ከኢንዱስትሪ የሚወጡ ውሃዎች እና ደግሞ ከእርሻ ተሰብስበው የሚወጡ ውሃዎች ተመልሰው ወደ ውሃ አካሉ ይመለሳሉ እና እነዚህን treat በማድረግ መጠቀም ያስፈልጋል የሚለውን ሀሳብ ለማሳየት ነው። በነገራችን ላይ ትልቁ cost የውሃን የማከሚያ ዋጋ በጣም ውድ የሆነ ስራ ነው። አንደኛው ይህን መሰረተ ልማት ለመገንባት ትልቅ ሀብት ይጠይቃል። ከዛ ባሻገር ደግሞ ውሃን አለማከምና ወደ system ኡ ደግሞ ዝም ብሎ ሳይታከም መልቀቅ ደግሞ እጅግ በጣም ትልቅ ጉዳት ያስከትላል የሚለውን message ለሰዎች ለማስተላለፍ የተዘጋጀ ነው። ይሄ እንግዲህ እንደምታዩት ሞዴል ነው፣ 3D ሞዴል። በዚህ ሞዴል መሰረት እንግዲህ የምንበክላት ውሃ ምን ያህል ዋጋ እንደምታስከፍለን፣ ምን ያህል process ን አልፋ ከእንደገና የተሻለ ውሃ ሆና እንደምትታይ የሚያሳይበት ሞዴል ነው። ይሄ ሳይንሳዊ በሆነ መንገድ የተዘጋጀ ነው ማለት ነው።
አጠቃቀማችንን እንድናስተካክልም ጥሩ ግንዛቤ ይፈጥራል።
Exactly፣ ትክክል። አሁን እንግዲህ ውሃው ከኛ ሲወጣ ቀልድ አድርገን ነው የምናየው። Even ከሽንት ቤት የሚወጡ ፍሳሾች፣ ሌሎች ነገሮች ምንድን ናቸው የሚለውንም ሰው ግንዛቤ መውሰድ አለበት። ትልቅ cost ያለው ስራ ስለሆነ ይህን በጥንቃቄ ውሃን ሳንበክል በጥንቃቄ እንጠቀም የሚለውን ሀሳብ ለማስተላለፍ ነው። አዎ፣ እንግዲህ አሁን በቀጣይ የምናየው ከ energy ጋር የተያያዘ ነው። እንግዲህ የዚህን ኤግዚቢሽን ሁኔታ እንደምታየው በሰማያዊና በብርቱካን ቀለም የተያዘ ነው። ይሄ የውሃና energy ን ማሳየት በሚችል አይነት መንገድ የተዘጋጀ ነው ማለት ነው። እንግዲህ ትልቁ ሀሳብ እዚህ ጋር ለማየት የምንፈልገው ምንድን ነው? ይሄ ቦታ የተለያዩ ከ energy ጋር የተያያዙ product ኦችን የምናስተዋውቅበት፣ የምናሳይበትና በተለይ በ innovation ደረጃ ጥሩ አዲስ ግኝት የምንላቸውን ቦታዎች የምናሳይ ነው። እንግዲህ በዚህ እንደምታዩት ይሄ አሁን እንግዲህ ኤሌክትሪክ መኪናዎች ወደ ሀገራችን እየገቡ ነው ያሉት። እነሱን በተሻለ መንገድ በተሻለ ፍጥነት ቻርጅ የሚያደርጉ መሳሪያዎች ናቸው። እነዚህ ባትሪዎች፣ ሌሎችም እንደዚሁ አብረውት አሉ። ትልቁ ግን ከነዚህ ከቀረቡት እቃዎች አንጻር፣ ማሳያዎች አንጻር መግለጽ የምንችለው ጉዳይ ምንድን ነው? የ energy ልማታችን clean energy የሚለውን ማሳየት ስላለበት ከአካባቢ ጋር friendly የሚባል የኃይል አቅርቦት እንዲኖር ማስቻል ነው ማለት ነው። ስለዚህ በዚህ መንገድ አሁን በቅርበት የምታዩት ከሶላር ጋር ያሉ ስራዎች፣ የማስፋፊያ ስራዎች ይኖራሉ። ሌሎች ደግሞ ከ wind፣ ከነፋስ ኃይል የሚመነጩ ሀብቶች አሉ። ጂኦተርማል ብለን ደግሞ የምናነሳው ከእንፋሎት የሚመነጩ ሀብቶች አሉ። እነዚህ clean ብለን የምንጠራቸው ናቸው። ንጹህ የሆነ፣ አካባቢን የማይጎዳ፣ ከአካባቢ ጋር ተስማሚ የሆነ፣ በተለይ አሁን ሀገራችን ደግሞ ከአየር ንብረት ለውጥ ጋር በተያያዘ ምላሽ የምትሰጥባቸው የቴክኖሎጂ አማራጮችን የምናሳይበት ቦታ ነው ማለት ነው። እንግዲህ ትልቁ ጉዳይ መታየት ያለበት የሀገራችን ሰፊውን የኃይል አቅርቦት የሚይዘው ውሃ ነው፣ hydro power ነው። ግን ያንን በተሻለ መንገድ በእንደዚህ አይነት ቴክኖሎጂዎች በመተካት ሌሎች ጫናዎችን በመቀነስ ዓለማችን ከገባችበት ከ climate አደጋ በዚህ አይነት ስርዓት ሀገራችን ንጹህ የሚባለውን የ energy አማራጭ በመጠቀም ራሷን የምታሳድግበት፣ ያንንም ራዕይ ለሰዎች የምናጋራበት ቦታ ነው ማለት ነው።
ሶላር ነው።
ያ ይሄ እነዚህ ባትሪ ቻርጀሮች ናቸው። Actually በ solar የሚሰሩ ናቸው። በፍጥነት ቻርጅ የሚያደርጉ ናቸው ማለት ነው። ከኤሌክትሪክ system ጋርም አብረው መስራት የሚችሉ ናቸው ማለት ነው።
ተቋማት ይሄንን መጠቀም ቢችሉና አስቻይ ሁኔታዎች ቢኖሩ ምን ያክል ጥቅም ይኖረዋል?
አዎ፣ እንግዲህ እንደሚታወቀው አሁን በአብዛኛው ጥቅም ላይ እያዋለ ያለው የ fossil የምንለው energy ነው። ያ ማለት ከነዳጅ የሚመጣ ሀብት ነው ማለት ነው። ይህንን ነው እንግዲህ እንደምታዩት በብዛት የምንጠቀመው። እንግዲህ ይህን በማድረጋችን አንደኛ እነዚህ ሀብቶችን ነዳጅ የሚሆን ሌሎችንም ሀብት አውጥተን ነው፣ ገዝተን ነው የምንጠቀመው እና ይህንን ግን እጃችን ላይ ባለ ስርዓት በተለይ hydro power ም ትልቅ አቅም አለን። እነዛን ተጠቅመን በቀላሉ ከዚህ ከነዳጅ ጋር የተያያዘውን ቁርኝት እሱን ማላቀቅና ከአካባቢ ጋር ተስማሚ የሆነ ስርዓት ለመገንባት ለእኛ በጣም አስፈላጊ ነው። ከተሞች ላይ የምናየውንም ብክለት ሌሎችንም ጭምር ይቀንስልናል ብለን እናስባለን። በጣም ቀላልም ነው ደግሞ በነገራችን ላይ ይህንን ስርዓት ለማዋልና በዚህ መንገድ ስራ ላይ ማዋል ይቻላል ብለን የምናስበው። እንግዲህ ይሄ ቀለል ባለ መንገድ ቅድም ያነሳናቸው clean የሚባለው energy እንዴት ስራ ላይ እንደሚውል የሚያሳይ ስርዓት ነው። ትልቁ የተፈለገው ሀሳብ ምንድን ነው? እንግዲህ ኃይልን በተለይ ከዚህ ከሶላር ጋር በማያያዝ ወደ ባትሪ system ኦች በማስገባት እነዚህን የባትሪ system ኦች ተጠቅመን ለአካባቢያችን እንዴት እንደምናዳርስ ቀለል ባለ መንገድ ለሰዎች ለማሳየት የተዘጋጀ ነው። እንግዲህ እንደዚህ አይነት ከተሞች የወደፊቱ የኢትዮጵያ ከተሞች መሆን አለባቸው ብለን ነው የምናስበው። አንደኛ በጣም clean ናቸው፣ ከአካባቢ ጋር በጣም ተስማሚ ይሆናሉ፣ ንጹህ energy የሚጠቀሙ ናቸው። ከዛ ባሻገር ደግሞ ተፈጥሯዊ በሆነ መንገድ ብዙ ወጪ ሳናወጣ ተፈጥሯዊ በሆነ መንገድ ከፀሐይ ብርሃን ሀብት እየወሰድን ወደ ቤቶቻችን የምናበራበት ነው የሚሆነው ማለት ነው። እንግዲህ በዚህ አግባብ ከተሞቻችን ያድጋሉ። ትልቁ ሀሳብ ግን በየአካባቢ ያለውን የፀሐይ ብርሃን በመጠቀም እንግዲህ ተደራሽ መሆን ያልቻሉ ቦታዎችን፣ በተለይ በጣም ብትን ያሉ ቦታዎች አሉ። ሁሉም ቦታ ማዳረስ ሊያስቸግር ይችላል። Distribution ኑ፣ ይሄ ስርጭቱ ግን እነዚህ አይነት solar system ኦችን በመጠቀም ከአንድ አርሶ አደር ቤት ጀምሮ የተለያዩ ስራዎችን መስራት የሚያስችል፣ በእያንዳንዱ አርሶ አደር ቤት ብርሃን ማብራት የሚያስችል መንገድ ይፈጠራል። ይህም ብቻም አይደለም፣ እነዚህን ኃይሎች በመጠቀም ወደ መስኖ መቀየር የሚቻልበት ሁኔታ ላይ የመስኖውን ውሃ ፓምፕ በማድረግ በዛ ኃይል ተጠቅሞ ስራ ላይ መዋል የጀመርንባቸው እኛ ጋር ያሉ ፕሮጀክቶች አሉ፣ ልምዶችም አሉ በዚህ አግባብ። ስለዚህ ዋናው ሀሳብ ንጹህ የሚባል ታዳሽ የሚባለውን ኃይል በመጠቀም አካባቢዎቻችንን ማብራት እንደምንችል እና ደግሞ በጣም civilized የሆነ ንጹህ ከተሞቻችን በዚህ አይነት መንገድ ወደፊት ይኖራሉ ብለን ለማሳየት የምንመኘውን ሞዴል ያስቀመጥንበት ነው ማለት ነው።
መልካም፣ በጣም ቆንጆ ነው። ወደፊት እንግዲህ ብዙ ተስፋ እንዳለን ያሳያል።
አዎ፣ በጣም ይሄም አለ። ይሄ እንደው ሶላር ስለሆነ ነው እንጂ ሌሎች የ energy አማራጮችም በብዛት አሉ። ከንፋስ ኃይል ጋርም ተያይዞ የሚቀርቡ አሉ። እነዚህንም ጭምር አስፋፍተን የምንሰራባቸው ነው የሚሆኑት። ምናልባት በቅርብ ጊዜም አይታችሁ ከሆነ ከ energy ጋር ያለንን የ energy ምጣኔ ለማሳደግ የሚያስችል ብዙ ብዙ ስምምነቶችን የተፈራረምን ዘመናዊ የሚባለውና ታዳሽ የሚባለው የ energy ኃይል ላይ ልማት እድገት ለማምጣት ብዙ የሰራን መሆናችንን እንግዲህ በዚህ አጋጣሚ መግለጽ ያስፈልጋል ማለት ነው።
ወደፊት እንግዲህ ብዙ ተስፋ ይኖራል ብለን ተስፋ
አዎ፣ በትክክል ብዙ ነገር እናመጣለን። Exactly፣ ትክክል። Okay።
ታዲያ ጎብኚዎች ምን ይመስላሉ? እነማን መጥተው እየጎበኙ ነው?
አዎ፣ እንግዲህ ይሄ ባለፈው ዓመት ጀምሮ already ስራ ላይ የዋለ ነው። እንግዲህ እንደሚታሰበው ውሃ ላይ ያለውም ታሪክ ውሃ ላይ ደግሞ ሊኖር የሚገባውንም ራዕይ ጭምር ማሳየት በሚያስችል መንገድ፣ ትልቁ ጉዳይ ግን ዲጂታል ሆኖ ዘመናዊ መሆኑን ለማሳየት ነው። እንግዲህ ባለፈው ዓመት ነው ወደ ስራ ውስጥ የገባ ነው። እንደ ሌሎቹ ኤግዚቢሽኖች ተከፍቶ የሚዘጋ አይነት ሳይሆን በቋሚነት ከሚኒስቴር መስሪያ ቤቱ ጋር አብሮ የሚቆይ እና ሌሎች ባለድርሻ አካላትም ማንም ሰው መጥቶ ማየት የሚችለው ነው የሚሆነው ማለት ነው። እንግዲህ እዚህ ላይ target የምናደርገው አሁንም እየሰራንበት ያለው በተለይ ህጻናት፣ በተለይ ተማሪዎች ልጆች በብዛት ይጎበኛሉ። ከትምህርት ቤቶቻቸው እየመጡ ይጎበኛሉ፣ ያያሉ። ውሃ ላይ ያለውን ጥረት ያያሉ። ውሃ ደግሞ ወዴት መሻገር አለበት የሚለውንም ጭምር ማየት የሚችሉበት እድል የተፈጠረ ነው ማለት ነው። እንግዲህ እነሱ በተለይ በደንብ መጥተው እንዲያዩት እንጋብዛለን። ከዛ ባሻገር የውሃ ሀብቶቻችን ላይ መረጃዎችን ላይ ግልጽ በሆነ መንገድ ምን አላቸው የሚለውንና ምን እንፈልጋለን የሚለውን ጭምር ለማየት እንዲችሉ ተመራማሪዎችንም ሌሎችንም ተቋማት የሚመሩ አካላትን ሁሉ ጭምር ወደዚህ እንዲመጡ እንመኛለን ብለን እናስባለን። እንግዲህ ይዘናል። እንግዲህ ይሄን ይመስላል በሚኒስቴር መስሪያ ቤታችን ግቢ ውስጥ ያለው የ digital exhibition center። ከዚህ ባሻገር በነገራችን ላይ ሳይንስ ሙዚየም በቋሚነት የገነባ ነው የውሃና ኤነርጂ ኤግዚቢሽን አለ። እሱ ደግሞ ያው የዚህ ቀጣይ አካል ሆኖ ግን በብዛት ሰው የሚያየው ሁኔታ ነው ማለት ነው። በነገራችን ላይ እሱን እንግዲህ የሚያዩ ተመልካቾቻችንም ሌሎችም ሰዎች እንዲያዩት በዚህ አጋጣሚ መጋበዝ እፈልጋለሁ። በትልቁ ራዕዮቻችንን ያሳየንበት፣ በተለይ እዚህ ያሳየነውን digital system በተሻለ መንገድና ኢትዮጵያ ላይ ከውጭ የሚመጡ ሰዎችንም በሚመጥን መንገድ ያዘጋጀነው ስለሆነ ያንንም እንዲያዩት እመኛለሁ። እናንተም እዚህ መጥታችሁ ስለጎበኛችሁና ለሕዝብ ልታስተዋውቁ ስለቀረባችሁ እጅግ አድርጌ አመሰግናለሁ።
እሺ፣ በጣም እናመሰግናለን።
አመሰግናለሁ። Thank you። እሺ።
የፋና ፖድካስት ቤተሰቦች፣ ቆይታችሁን እንደወደዳችሁ ተስፋ አድርጋለሁ። በውሃና ኢነርጂ ሚኒስቴር ግቢ ውስጥ ነው የምንገኘው። እዚህ ግቢ ውስጥ የሚገኘውን ዲጂታል አውደ ርዕይ ነው የጎበኘነው። ጥሩ ጥሩ ነገሮች እንዳገኛችሁበት ተስፋ እናደርጋለን። ኢትዮጵያ ወደፊት ብዙ ተስፋ እንዳላትም አይተንበታል። ጥቂት ነገሮችን ከዚህ ግቢ ከመውጣቴ በፊት digital library አለ፣ የእውቀት ሽግግር የሚደረግበት። እዛ ደግሞ ጎራ ብለን ጥቂት፣ በጣም ጥቂት የሚሆን ጊዜን እናሳልፋለን። አስጎብኚ ደግሞ እዛ ይጠብቀናል። ጥሩ ጊዜ እንዲሆንላችሁ እመኛለሁ።
እሺ፣ እንኳን ደህና መጣሽ። ዮሐንስ እባላለሁ። የሚኒስትሪው ICT executive officer ነኝ። እንኳን ወደ digital library ያችን መጣሽ። ይሄ digital library ሚኒስቴር መስሪያ ቤቱ አንድ የዲጂታል ጉዞ ካለው የዲጂታል ጉዞ ውስጥ አንዱና ዋነኛው ተግባር ነው እና የዚህ ጉዞ ዓላማ ሚኒስቴር መስሪያ ቤቱን ወደ ዲጂታል ለመቀየር በተለይ ከመንግስት አቅጣጫ ጋር፣ ከዲጂታል ኢትዮጵያ ጋር align አድርጎ ለመስራት የያዘበት አንዱ አቅጣጫ ነው። ይሄ digital exhibition center በራሳችን አቅም ወደ 2500 መጽሐፎችን digitize ተደርገው በሶስት መንገድ ወይም በ Android ደግሞ በ web app እና ደግሞ በ Windows avail ያደረግንበት ወይም ያደረስንበት ተደራሽ ያደረግንበት ነው። እና እዚህ ጋር የምታያቸው ብዙ አይነት መጽሐፎች አሉ። የ master plan ኦች አሉ፣ የድሮ research ኦች አሉ። ከኃይለ ሥላሴ ጊዜ የነበሩ መጽሐፎችን digitize አድርገን በተለይ በተለይ ለሁሉም ተደራሽነት ለማድረግ፣ በተለይ ማየት የማይችሉትን ደግሞ በ audio book መልክ እንዲያነቡት አድርገን በአዲስ ቴክኖሎጂ OCR AI በመጠቀም እነዚህን መጽሐፎች digitize አድርገን ወደዚህ ለማምጣት ሞክረናል። ከ2500 መጽሐፎች ውስጥ እዛ ውስጥ ደግሞ የ curriculum መጽሐፎች ከ9ኛ ክፍል እስከ 12ኛ ክፍል ያሉትንም curriculum መጽሐፎች አስገብተን እዚህ digitize አድርገን ተማሪዎችም መጥተው የምታያቸው ቦታዎች ላይ እንዲጠቀሙ አድርገናል ማለት ነው። ለማሳየት ያህል እዚህ ጋር QR code አለን። ይህንን QR code scan አድርገን እንደ በሚታየው መንገድ ወደ digital library ው መግባት ይችላሉ። እዚህ ጋር ያሉትን data ዎች አይተን በስልካችን በቀላል መንገድ በሶስት platform ነው ያልኩሽ ቅድም፣ በ web app ብዬሻለሁ፣ በ Android ብዬሻለሁ። በዛ ላይ ደግሞ አሁን እየተጠቀምንበት ያለውን እነዚህ desktop ኦቹን እንደዚህ ማሳየት እንችላለን ማለት ነው። እዚህ ጋር በግልጽ የምናየው ይሆናል ማለት ነው። ያሉትን መጽሐፎች ለምን አቅጣጫው ለምን ተግባር እንደዋለ 25,000 መጽሐፎችን digitize አድርገን 10,000 መጽሐፎችን ደግሞ የእኛ በውሃና ኤነርጂ በኩል ያሉ የ engineering መጽሐፎች፣ research መጽሐፎች እና ትልልቅ master plan ኦች እነሱን digitize አድርገን ለተደራሽነት አድርገናል። ስለዚህ ማንም ሰው ገብቶ እነዚህ ነገሮች መጠቀም ይችላል ማለት ነው። ሁሉንም መጽሐፎች ማለት ነው በቀላሉ። ብዙ ጊዜ የሚመጡት ተማሪዎች ናቸው። ተማሪዎች፣ researcher ኦችም ይመጣሉ። በተለይ የዩኒቨርሲቲ የሚማሩ ተማሪዎች እነዚህ መጽሐፎች በቀላሉ ሌላ ጊዜ አያገኟቸውም ነበር። ስለዚህ ግዴታ እዚህ መምጣትም አይጠበቅባቸውም። እንዳልኩሽ ዲጂታል ስለሆነ እነሱን ተደራሽነት አድርገናል። እዛው ባሉበት ለምሳሌ አርባ ምንጭ ዩኒቨርሲቲ የሚማሩ፣ በተለይ ውሃ ላይ በጣም research የሚሰሩ ተማሪዎች፣ የማስተርስ ተማሪዎች፣ የ PhD ተማሪዎች plus ም ደግሞ የዲግሪ የሚማሩ ተማሪዎች ሁሉም መጥተው እዛው ባሉበት ይህንን access ማድረግ ይችላሉ። የብዙ ዓመት ጥናቶች document ኦች ናቸው እና እነሱም research ሲሰሩ እነዚህን document ኦች reference የሚያደርጉበት ሁኔታ ነው የተፈጠረው ማለት ነው።
እስከ ስንት ሰዓት ክፍት ነው?
እንዳልኩሽ digitally ሁሌም 24 ሰዓት ክፍት ነው። ግን በስራ ሰዓት ማንም ሰው መጥቶ ተማሪዎች መስራት ይችላሉ። አሁን ደግሞ ቅዳሜም እሁድም ክፍት ለማድረግ ተማሪዎች በተለይ ከመስከረም በኋላ እሱን ወደ ተግባር እናስገባለን ማለት ነው። በስራ ሰዓት።
QR code ኡ ከወጡ በኋላ ያገለግላል?
አዎ፣ ያገለግላል። QR code ኡ እዚህ access እንዲያገኙ ነው እንጂ URL አለው፣ address አለው። በ address ኡ መሰረት ማንም ሰው ገብቶ፣ እኛ እያስተዋወቅን ነው address ኡን፣ በፌስቡካችንም እናስታውቃለን። በእኛ ሚኒስቴር መስሪያ ቤትም ባሉን በ donor ኦችም ሁሉም website ኦች ተጠቅመን ተደራሽነት እንዲሆን እናደርጋለን። ስለዚህ በየዩኒቨርሲቲዎቹም ይሄ QR code ወይም ደግሞ አድራሻው ስለተሰጠ የትም አካባቢ ማግኘት ይችላሉ ማለት ነው።
ምን ያክል ጊዜ ሆነው በዚህ መልክ ከተደራጀ?
ይሄ ማለት አንድ አመት፣ almost አንድ አመት ሆነን ይህንን እየሰጠን ባለንበት፣ ግን በአንድ አመት ውስጥ ብዙ መጽሐፎች እየጨመርን ብዙ ነገሮች update እያደረግን የሚቆምም ስራ አይደለም። ምክንያቱም የሚመጡ document ኦችን ሁሌ scan ከምናደርግ ወይ ደግሞ ቁጭ ብሎ ከማንበብ ሰዎች ባሉበት anywhere any access፣ ubiquitous የሆነ access ለመስጠት ማለት ነው። Anywhere access ለመስጠት እሱንም ለመጠቀም ተደራሽነት ለማድረግ ማለት ነው።
ለተቋሙ ምንድን ነው ያለው ፋይዳ?
ለተቋሙ ድሮ የነበሩት document ኦች በጣም duplicated ናቸው። Library ውስጥ የነበሩ document ኦች duplicated ናቸው። በየሰው እጅ ነው ያሉ የነበሩት። ስለዚህ በየሰው እጅ የነበሩትን፣ በየሰው አይምሮ ውስጥ የነበሩትን በአንድ የሆነ centralized የሆነ ተቋም ውስጥ ማምጣት እሱ ራሱ ትልቅ accomplishment ነው ለመስሪያ ቤቱ። በዛ ላይ ደግሞ duplication የነበረውን የ document ኦች ለ donation ም እያደረግን እየሰጠን ከወረቀት ነጻም የማድረግ plus archiving management እነሱንም ሌላ ጊዜ ደግሞ ለአይነ ስውራን ወይ ደግሞ ለመስማት ለተሳናቸው accessible ም አልነበረም ይሄ ነገር። ስለዚህ ይህንን ወደ ኦንላይን ማምጣቱ ትልቅ accomplishment ነው። ቅድም እንዳልኩሽ audio book እንጠቀማለን። ስለዚህ መስማት የተሳናቸው audio book ኡን ተጠቅመው እነዚህን research document ኦች ማግኘት ይችላሉ። Research መጽሐፎች፣ master plan ኦች፣ ከድሮ ጀምሮ የነበሩት master plan ኦች መስጠት ይችላሉ ማለት ነው።
የፋና ፖድካስት ተመልካች አድማጮቻችን፣ ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ጳጉሜን በፋና በውሃና ኤነርጂ ሚኒስቴር መስሪያ ቤት ውስጥ ተገኝተን ቆይታ አድርገናል። በተለይም ደግሞ ዲጂታል የሆነውን አውደ ርዕይ ጎብኝተናል። በውስጡ ብዙ ነገር አየን። እንደዚሁም ዲጂታል ቤተ መጻሕፍቱንም ጎበኘን። መልካም መልካም ነገሮችን፣ የእውቀት ሽግግር የሚደረግባቸው መጽሐፍቶችን በዲጂታል መልኩ ቀርበው የተመለከትንበት ነው። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ቅድስት ዘውዱ በቆይታዬ ከእናንተ ጋር አድርጌያለሁ። የበዛ ሰላምና ጤና በያላችሁበት ይሁን። ሰላም ቆዩን።